አስመተኛ የለ እናንተ እንዲሁ ዋ ዋ ዋ ኧረ እናቴ ዋ ዋ ዋ ዋ እንዴት ነው የሆነ ደግሞ እዛ ደምቢያ ኧረ ደምቢያ ቆይኝማ።
ዋ ኧረ ቀስ በል አያሌው። ዋ ምን ሆነህ ነው?
እንዴት ነሽ?
ደህና ነኝ።
ደህና ነሽ ወይ?
ዋ እንዴት ምን ሆንክ?
ሰላም ነሽ ወይ? ጠፋሽ።
ኧረ አለሁ። ዋ እንዴት ምን ሆነህ ነው የምትሽከረከረኝ?
ኧረ ምንም አይደለም። በዚህ በኩል ልቁም ብዬ ነው ጥሎን ብዬ ነው። እና ደህና ነሽ ወይ?
ደህና ነኝ። አንተ ግን ደህና ነህ?
ዋ ጠፋሽ።
ዋ እኔ ደህና ነኝ። አንተ ደህና አይደለም። ምን ነው?
ኧረ ደህና ነኝ፣ ደህና ነኝ። ሰላም ነሽ? ዋ እንዴ እንትን ምን አደረግሽልኝ? ያን የነገርኩሽን እንዴት ሆነ?
ምን?
ዋ ያን ያልሽኝን ላስብበት አይደል ያልሽኝ?
እሱንማ እኔም ቆይ እስኪ እንግዲህ አስብበታለሁ። ግን እንደው እውነት እንደው እውነትህን ከሆነ ዋ እውነትህን ከሆነ ባቤ ጋር ሽማግሌ ላክና።
ኧረ ብርድ በረደኝ። እዚህ ጋር ልሁን መሰለኝ።
እንዴት?
እሺ እና እልካለሁ እንጂ ዋ እንዴት አንቺን የመሰልሽ አግኝቼ ነው የማልክ? ዛሬ ነገ አልልም። ዋ ዛሬ ነገ አልልም።
እንዲያ ከሆነማ እንግዲህ በቃ ከልብህ ከሆነ ባቤ ጋር ሽማግሌ ላክና።
ጣይውን መተኝ።
እንዴት አንተ ምን ነው የምትሽከረከር? ዋ በስነ ስርዓት አዳምጠኝ እንጂ።
እሺ
እንግዲህ እኔን ጸባይ እንዳታከፋው። ዋ ምን ነው?
እሺ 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 እልካለሁ። ነገ ዛሬ አልልም።
አንዲያ ባቤን እንትን ብዬ አማክሬ ቤተሰብ እንትን ብሎበት ነው መጀመሪያ ሽማግሌ ላክ።
እሺ እልካለሁ እልካለሁ።
ይሆናል
ይሆናል። እኔ እልካለሁ እልካለሁ ልሙትልሽ። ዋ እንዴት ዋ እና መቼ ነው የምልክ?
እንዲያ ከሆነማ ላክና በቃ። ዋ መቼ ነው የምልክ? እንዴት ላክ በቃ ከሰሞኑን አንዱን ቀን ላክና ከልብ እውነት የምትወደኝ ከሆነ ላክ። እንግዲህ አሁን የቸኩያለሁ። ዋ ኧረ ተው፣ እኔ እናቴ ደግሞ ባቤ ይቆጣኛል።
እና ልሸኝሻል።
ወራ ሰው ያየኛል፣ ሰው ያየኛል።
እና ምን ችግር አለው?
ዋ በል በቃ እያሌ ቻው።
እሺ በይ እሺ እሺ። ኡፍ ወይ መጥፊያ ናት። ራ
ካለ እሷ ሴት ያጣ ይመስል ነበር። ወይ ጉድ! እኔ በምልልስ ተመላልሼ ሞትኩኝ። ሯ ዛሬ ለመጨረሻ ጊዜ ልሄድና እድሜን አውጥቼ ልምጣ እናቴ። ሯ ስደክም ወዲያው ስለሷ ብዬ ነው እንጂ። እዚህ ቤት ጫኔ ጫኔ፣ እንዴት ሰነበታችሁ? ኧረ ቶ ቶ ቶ ኧረ ደህና ነኝ። ደህና ናችሁ? ደህና ነኝ። ደህና ነኝ። ደህና ሰነበታችሁ?
ምን እግር ጣልሽ? ነይ በዚያ ግቢ እንጂ።
ኧረ እንደው አንተዬ በምልልስ እኔ ሞትኩኝ እኮ አንተም ዝም አልክ እኮ።
ምን መጣ?
እንደው ያን ነገር እልባት ስጠው እንጂ እንዴት ነው የምትል? ተው እንጂ ልጅቱስ መቼ ልታገባ ነው? እንዲህ ሆና ቆማ ስትቀር እንዴት ነው የምትል? ልጁም ተሰቃየ። ዋ እሱስ ከደህና ቤተሰብ ከደህና ዘር ብትገናኙ እናንተስ ሸጋ አይደለም? ዝም ያልክ።
ኧረ እሱማ ልክ ነሽ። እንዲሁ መቼም ያሁን ዘበን ልጅ እንዲያው ራሷ ያመጣችው እንዳላት ልጠይቃት ብዬ ነው እንጂ ደግሞ እኮ አለኝ እንዲያው አይተሻት ከሆነ እኮ እንዲያው ዝም ብላ እንዲያው ወፍራ ምን ብላ ነው እንጂ እኮ ገና ናት። እንዲያው ለዚህ የምትታሰብ እኮ አይደለችም።
ገና ናት። በመውለጇ ጊዜ እንዴት ነው ገና ናት።
እንዲያው ሰው አይን አይን ስለሚያያት ነው እንጂ እኮ እንዲያው እንደዚህ እኮ የደረሰች አይደለችም እኮ።
ሸጋ ናት። ልጁም ሰዎችም ደህና ናቸው። ከደህና ዋ የኛም እኮ እንዴት በአንድ በኩል እኮ ዘመዳችን ናቸው። ከደህነኛ ሰው ጋር ብታገባት አይሻልም እንዴ?
ኧረ እሱስ ትክክል ነሽ።
አንተስ ወንድ ልጅ እንደው እንደ ሴት እንደዚህ ተኮራምተህ አንተም አግባ እሷም ታግባ። ተው ለምን ነው እንደዚህ?
እንደው አለኝ እንደው ትልቅ ትልቅ እንደው ብዙ ነገር አሳልፌ ነው ያሳደግኩት። እንደው
አውቃለሁ። ለእኔ ልትነግረኝ ነው? ለእኔ ልትነግረኝ ነው?
እኔም ብዬ እኮ ነው ታውቂያለሽ።
ተዋት። አሁን እኮ አካለ መጠን አድርሰሃታል። እሷም ትዳሯን ትያዝ፣ አንተም እኔ እንግዲህ ቀላል የሚሆን ሚስት ነገርም ካሰብክ አግባ። እውነቴን ነው። አሁን ሽማግሌው ሳይላክ በፊት ልንገርህ ብዬ ነው። እንደው አንተ እኮ እምቢ ብለህ እንዳትመልስ።
ኧረ እሱስ ትክክል ነሽ አለሜ። አሃ መቼም ያሁን ዘመን ልጆች መቼም ታውቂያቸዋለሽ። ባንተ ልጅም እኮ
ልጁ ሸጋ ነው የለፋችሁ። ልጁ ሸጋ ነው እኮ።
ኧረ እኔ ልጁን እኮ ጠልቼው አይደለም። እንደው ልጅትን ልጠይቃትና እንደው ነይ ብዬ ልጠይቃትና ልጅትን
እንደው አንተ እኮ እንደው በቃ ሁል ቀን የእሷን ምክር የእሷን እንትን ነው የምትል አንድ ነገር ሳማክር
የሚደርግ ብለሽ ነው እንዲህ አድርጌ አሳድጌ ተሷ ፍቃድ እንድትሆኝ እወጣለሁ።
እኔም አይ እሱስ መመካከር ሸጋ ነው ቢሆንም እንደው እኔ እንጃ እኔ ችላት ብለው ይሄን ነገር አይለፋት፣ ይሄ ልጅ አይለፋት።
ብዬ እኮ ነው።
እውነቴን ነው። እንደው እኔ እሱን የሚያሳደጉት ልጅ ነው ሸጋ።
ኧረ እሺ እሺ፣ እኔ እሷ ልጠይቃትና እንደው አንቺ መጣሽ ስለነገርሽ እናቴ እንደው እግዚአብሔር ይስጥሽ። እንደው አሁን እኮ አድረሽ እንደው ያም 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 ነው የሚያት።
እኔም እኮ ብዬ ነው እኮ ይሄ ልጅ
ታዲያ ሞጭቄ ነው ያሳደግኳት። እንደው አንቺም ታውቂዋለሽ።
እሱንም አውቃለሁ እናቴ። አንተ
እና እኔ እንደው እንዴት አድርጌ አመኘስ እንደው እሰጣታለሁ። እናንተ እንደው ይችን ልጅ አሁን እንደው ለማን አምኖ ይሰጣል? አሁን
ታንተ ጋር ሳትወልድ ትቅር ሳትወልድ ሳታገባ ትቅር ወይ ነው የምትል?
እኔ እኔ እንዲሁ እንጃ እኔ እንዲሁ እንዴት አድርጌ ተንቀጥቅጬ አሳድጌ እንዲሁ እንደዚህ ስትሆን እንዲሁ ሁነኛ ሰው እንዲሁ ያገኘው
እንደው ሸጋ ነው ልጁ። እንደው እሱ እኔ እንጃ እኔ እንጃ እኔ እንደው ነፍሴ ነው ልጁ ሸጋ ቁም ነገረኛ ደግሞ እኮ ሁሉ ነገር እኮ ሞልቶታል። ሀብት ንብረት ብትል ወፍጮ እንደው ምን የሌለው ነገር አለ?
እሱስ ነው።
ተው እባክህ ያንተ ልጅም ሸጋ ነው። መልኩስ ብትል
እንዴት አደርጋለሁ? ልጠይቃትና እሷን መቼ እንደሚመጡ ሽማግሌዎች እነግርሻለሁ።
ንገረኝ። እኔ እንደው ሰው አይን አይን አያት ብለህ እንትን አትበል። ሰው
ምን ላድርግ አለሜ፣ እኔማ ምን ላድርግ? እንዲህ አድርጌ አለና ታሳድጌ ምን ላድርግ ብለሽ ነው? በእኔማ አትፍረጅብኝ
ሰው አይነት እኮ አይባልም እኮ እንደው ሰው ስስታም ነው እንዳልከው ዝም ብሎ የሰው ሰው ማየት ይወዳል።
ያን ብዬ አይደል ያን ብዬ እኮ ነው።
አትበል። ተው ግድ የለም ግድ የለም።
በይ ደግሞ ዝናቡ መጣ። ምን
ኧረ ዝናብ ተው፣ ዝናብ መጥቶብኛል። ተው
እኔም እዚህ ላሞችን እንትን እያልኩ
ቸር ያገናኘን። ንስሐ አደራ አሜን።
እናቴ። ይዝጋኝ ባፈሩ ምን አባቴ ነው የማደርግ እናንተ እንዲሁ ደነኛ ሰው ይገኝ ነው እንዲሁ አሁን ውፍር ብላ እንዲሁ ገሏ ምኗ እንዲሁ ሲያዩ ጊዜ በቃ እንዲሁ የደረሰች መስሎት እንዲሁ አሁን ለማን አባቴ ነው አሁን እንዲሁ የሚታመን ሰው ሲገኝ እኔ በእሷ በኩል የመጣው እንዴት አደርጋለሁ? ሊየውና ዞሮ ለዚህ አዳባንተ ልጅ እንዳታደርግ ልጠይቃትና መቼም መያዟ አይቀርም። እስቲ ተያዘችም ያዘች ታልያዘችም እንግዲህ እሷ ያመጣችውን እንትን አደርጋለሁ። እንዲሁ ከዚህ በኋላ እንዲሁ ምኑ ይሻለኛል? እንዲሁ ለነገሩ እንዴት አደርጋለሁ እንግዲህ መቼስ ተኔ ጋር ኑሪ አልላት። እኔ እንዲህ ላከለ መጠን ከደረሰችልኝማ ምን አደርጋለሁ? እዛው ትሄድ እንጂ እሷንም እስቲ ልጠይቃት እስቲ። ያውም የአሁን ዘመን ልጆች ኦክ መጣሽልኝ። እኔ ያለ እስቲ ነው ጉዴ። እሺ እሺ፣ ምን ታረጊ?
እስቲ ቆይ ስራ ነበረኝ።
ኧረ እኔማ ተይው። ነይ እስቲ ነይ እስቲ ደነብሻቸው ከብቶችን አይደል?
ደልቤያቸው መጣ አባቤ።
እንዴት ነው? እነስ
አቤት።
ምንድን ነው?
ጊደሪት መስሎኝ ነው እኮ።
ኧረ ምን ያንተ ይደረጋል ደግሞ የሰው ቂጥ ለምን ነው?
እንዴት ዋና ቢሆንስ ምን ችግር አለው?
ዋ ደግሞ በጅራፍ እንግዲህ ዋ ሲሆን ወድጄ ባደረስኩ ተላሰስ እጅ ምን አይነት እርኩስ ነው? ወግድ እንዲያላበረና ነብራራ ደግሞ የሰው ቂጥ ማንም የሚመታ አንተ?
ኧረ
ዋ ይሄ የለመደበትን ዋ እንዴት አቲቴን በላኛ ጅራታም ልክስክስ ዋ ደግሞ አትየኝ አይኔ ይርገፍ ሆ ታለ ነገር ነው ወይ ጉድ!
ዞሮ ዞሮ ተድንቡሎ አይበልጥ። እክ ደግሞ አግኝተሽ እክ ነሽ ይሽ
ደግሞ እንደዚህ አትሰሩ ያዙሽ። ይሄ ያገባ ሰው የሚያስረው አስተሳሰር ነው።
አይ ባቤ ችግር የለውም ተው ይሁን። አያምርም
ማማርማ እንትን ባትይውስ ያምርብሻል። ተለው ላይ እንደው ግን እንደው ያገባሽ ነው የሚመስል። እኔ እንደው ደስ አይለኝም። ዋ እንደዚህ እንዴት
በቃ ተወው እሺ። አንተ እንደው ደስ ካላለህ ባቤ እቀይረዋለሁ።
እንደው ኡፍ አንቺ ደግሞ እኔስ እንደው ምን አባቴ ላድርግሽ? ኧረ እንደው ምን አባቴ ላድርግሽ?
ዋ እንዴት ባቤ ምን ሆንክ?
ኧረ እንደው አንድ ሀሳብ መጥቶብኝ በቃ እንደው ምን ላድርግ እኔ እንደው እንዴት እንዳሳደግኩሽ ታውቂያለሽ አይደል?
እንዴት አባቤ ደግሞ እንዴት የማላውቀው ነገር ነው አውቃለሁ እንጂ።
እንዲሁ ለፍቼ ማስዬ እንዲሁ ካፌ ቦጭቄ እየሰጠው እንዳሳደግኩሽ ታውቂያለሽ።
አውቃለሁ አባቤ።
አሁን ይኸውልሽ እንደው መቼም እንደው እኔ እንዳትቀየሚ እንደው ትዳር ይዘሽ ወልደሽ ከብደሽ
ባቤ ደግሞ እንግዲህ ሁሌ የማውቀውን ነገር ትነግረኝ እርቦኛል። ወጥ ልሰራ
ይራበኝ እኔን ይራበኝ።
ቆይ አንተስ ባዶ ሆድህን አይደል?
ቆይ ትንሽ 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 እስኪ ራበሽ አይደለ?
ሁሌ የማውቀውን ነገር ባቤ ደግሞ እንደው ዋና እንዴት ሳልበላ አይደል?
አይዞሽ አይዞሽ ማታ ኧረ በይ በይ እያልኩሽ አሁን ይኸውልሽ እኔ እንደው የልጅ ልጅ ማየት እፈልጋለሁ።
ኧረ አባቤ ደግሞ እንደው ወይ ጉድ ደግሞ ልጅ ያማረ አባቤ እኔ ልጅ አለው እንዳይል
እኔ እንደው ድንቡሌ እኔ እንደው መቼም አንቺም አለሽ አንቺም አለሽ ግን እንደው ታንቺ እንደው ከሆድሽ ውስጥ የወጣ ልጅ እፈልጋለሁ።
ኧረ አባቤ ደግሞ እንደው
የልጅ ልጅ እንድታሳይኝ እፈልጋለሁ።
ኧረ
እና አሁን አልኩሽ ይኸውልሽ ሰው መጥቷል።
እንዴት ማን መጣ? እንግዳ ነው?
ሽምግልና ደህና ሰው ነው አሉ፣ ጠበቃ ሰው ነው አሉ። ሽምግልና መጥቷል። እና እንደው እኔም
ባቤ ደግሞ ከቤት ታባርረኝ ነው ቸኩላል። ምን ባቤ እንደው
በስመ አብ ወወልድ ወመንፈስ ቅዱስ ምንድን ነው ያልሽ?
እና ውጭ ማለት አይደለም።
ምንድን ነው ያልሽ? እኔ ነው አንቺን ከቤት ማባረራችን?
እንግዳ መጣሽ።
ኧረ እንደው ድድሌ እንደው ድድሌ እናንተ እንደው አሁንም ተቤት እንዳስወጣሁሽ ነው የቆጠርኩት።
እና ዋ እንግዳ ማን የመጣ?
እንዴት እንደዚህ እያልሽ ደግሞ ሆዴን የምታስብሽው?
ማን የመጣ? ባቤ ማን የመጣ?
እኔ እኮ ይኸውልሽ ነይ የማያልኩሽ እኮ ላማክርሽ እንዲሁ የመከሩት ነገር ጥሩ ነው ብዬ ነው።
እና ማን የመጣ? ማን የመጣ?
ተይ እንጂ ድንቡሌ እንዴት አድርጌ ነው ተቤት የማስወጣሽ?
እና እሺ ማን የመጣው ንገረኝ።
አሁን ይኸውልሽ ሽምግልና መጥቷል ሰው እና እስቲ ቆይ እንደው ተሷ ጋር ልምከር፣ እንደው ተሷ ጋር ልዝከር። እንደው የዛሬ ዘመን ሰው ደግሞ መቼም የዛሬ ዘመን ልጆች መቼም ራሳቸው እንትን ያሉት ነገር ይኖራል ምን ብዬ አሁን እስቲ ልምከርበት ብዬ ነው አሁን ለሽማግሌዎች መልስ ላዘጋጅ ብዬ ነው እንዲሁም አንቺን አሁን የጠየኩሽ። እና ትልቅ ሰው ነው አሉ፣ እንደው እድሜውም በሰል ያለ ነው፣ እንደው ብቻ ደህና ጠባቃ ሰው ነው አሉ። እንደው አለሜ ናት እንዲያ እንዲያ ብላ የነገረችኝ። እስቲ ቆይ ልምከርበት፣ እንደው ተልጅ ጋር እስቲ ልምከርበት እስቲ እንደው ያሁን ዘመን ልጆች ብዬ ኧረ አታውቂውም፣ አታውቂውም አታውቂውም።
ባቤ ማን ነው? እኔ አላውቀውም።
ኧረ እንዲያ ወደ ታች ነው አሉ ያለ እንደው ደህና ሰው ዘር ነው አሉ።
እና ምን አገባኝ?
ዋ እንዴት ምን አገባኝ የምትይ ከሳፍሪ ነው?
አይ አይደለም ባቤ ደግሞ እንደው እና እኔ እንዴት
ነው አንቺ እንትን
እንዴት ስትለኝ ኖረህ ነው? ኧረ አባቤ ደግሞ እንደው ሰው
አይደለም ዋ እኔ እኮ ታንቺ አልወጣም። እኔ እንደዚህ አልኩሽ ያለኝ ሰው አለና ግን እንደው አንቺ እንትን ያልሽው ሰው አለ ወይ ብዬ ነው የጠየኩሽ።
ባቤ ግን ነገ ተው ተቆም ተው። እኔማ የሆነ ግን ተው ተው በቃ ተው ተው
ዋ ኧረ ስሞትልሽ እኔ ታንቺ አልወጣም።
ተው በቃ
እኔ ታንቺ አልወጣም።
ባቤ ተው።
አቤት።
እኮ ማለት ነው እዛ ከብት ስደንብ ስደንብ የሚያስቸግር ልጅ ድሮ ድሮ ገና ድሮ ጀምሮ ማለት ነው አባቤ ደግሞ
የፈራሁት ነገር ደረሰ። ኧረ እኔ ታንቺ አልወጣም። እኔ ታንቺ አልወጣም።
እና ሲያስቸግረኝ እምቢ ስለው ስለው አንተን ፈርቼ ማለት ነው። አሁን ግን እሺ ብዬ ሽማግሌ ላክ ምናምን አልኩ።
ኧረ
ባቤ ደግሞ አታሳፍረኝ እንጂ ባቤ።
አይ እኔስ ያሁን ዘመን ልጆች ብዬ ተናገርኩት መቼስ ይሄን ብዬ አይደለ።
እና እንደው ነገር ስል እኮ ስፈራ ስፈራ ነው እንጂ።
እንዴ ምን ያስፈራሻል? እኔ አንቺ የምትወጂውን ነገር ንገሪኝ፣ እንደው አደርግልሻለሁ አላልኩሽም?
እሱማ ብለኛል።
እና ታዲያ
እንደው ዝም ብዬ እናገር ስል
በቃ ተይው። እኔ አንቺ ይመችሽ እንጂ አንቺ ውደጂው እንጂ እኔ እንዲሁ የሚታመን ሰው ከሆነ ደህነኛ ሰው ከሆነ ብቻ እኔ እንዲሁ በቃ እንዴት አድርጌ ለሰው እንደምሰጥሽ ጨንቆኛል።
ባቤ ደግሞ እንደው ስትፈራ እንዴ ምን ይሄን የምትፈራ እንዴት እኔ ዋ
እንዴት አድርጌ እንዳሳደግኩሽ እያወቅሽ እንዴት ለአንዴ እንኳን እንዲህ ከዓይኔ ዞር ስትይ እንዴት እንደምሆን እያወቅሽ እኔ አንቺን እኮ እኔ እንዲሁ እኔ አንቺን ይውደድሽ አንቺን ይመችሽ እንጂ እኔ ምን ቸገረኝ። ግን እንዲሁ የሚታመን ሰው ነው ወይ? እንዲሁ ደህነኛ ሰው ነው ወይ?
ባቤ እሱን እኮ አታው
ልጁ ግን ማን ነው አውቋለሁ።
ባቤ ግን እንደው የምታውቀው አይመስለኝም። እንደው እዛ ባለኩል ገብቶ ቆይቶ ነው የመጣ። ግን እኔ ድሮ ድሮ ጀምሬ ያውቀዋለሁ ሲያስቸግር የነበረ እና አሁን እዛ ባለኩል ገብቶ አሁን ነው የመጣ። ከዛ ወንዙ አለ የለበስተች በታችኛው በዛ እንዲህ ስትሄድ የምታገኘው መንገድ እዛ እና እያበለጠ አካባቢ ነው ያለ። እና ጠዋት ጠዋት ከብቶችን ይዤ ስሄድ አገኘው።
ረክ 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 ባናት ባናቱ አይደል የመጣው። ኧረ መንገዱ እንግዲህ እንኳን ድንቤ እንኳን እሻለችኝ እንጂ ተንግዲህ አያሌው ወደ ትዳር ተገባ። አሁን እንዲሁ አረቂ በሻይ ብርጭቆ ይሰጣል በመለኪያ እንጂ ራ ባናት ባናቱ ብዬ እናንተ ሞቅ ሊለኝ ነው እኮ። ዋ እንግዲህ እንኳን እሻለች እንጂ ተንግዲህ በኋላ በቃ ሽማግሌ ተመላኬ በፊት ግን ድንቡሎን ሳላንደባልላት አልቀርም። እንደው እንደዛ ነው የማደርገው። እንደው ኧረ ይሄን የቀን ነው እንግዲህ ወደ እንትን በጭራሽ ኧረ ከእናቴ ይሰከር ነው። ኧረ ኦህ ድንቡሎ አንቺ ነሽ እንጂ በሌላ ቢሆን ኖሮ በጭራሽ ራሴን ነበር እንትን
ሲያስቸግረኝ ሲያስቸግረኝ ነው የቆየው። እና አሁን ግን እኔ
አሁን አንቺ እንደው ህፃን ልትበይ
ባቤ ደግሞ እንደው ላንተ እኮ ነው እንደው
ይሄን ያህል ጊዜ እንደው በሆድሽ እንዲህ ይዘሽ እስከ ዛሬ እንዴት ሳትነግሪኝ? ሽማግሌም ቢመጣ ያው ኧረ
ባቤ ደግሞ
እና እንደው ደህነኛ ሰው ነው በደንብ አውቀሽዋል?
እንግዲህ አዎ ደህነኛ ሰው ነው። አዎ ባቤ ደግሞ ዝም ለማያሳስቡ ሁሉ
እንደው በአንቺ የማላስበው ሀሳብ የለኝም።
ችግር የለውም።
አይ ታውቂዋለሽ አንቺ ለዓይኔም እንኳን
እንደው ብታየው ባቤ ተወደዋል ማርያም ነው እንዴት ባቤ ደግሞ
እንደው እንደዚህ ጎሮ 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 እኔማ እንደው ገና ልጅ ናት ጉብል ናት እላለሁ እንጂ አንቺን ባድገሽ ጨርሰሽልኛል።
ላንተ እኮ ነው ላንተ እኮ እንዴት በልማ ፈርቦኛል።
ይሁን በቃ
ባባ ደግሞ እንደው በወሬ ያስከኝ።
ኧረ እስቲ
ምን ልበለው
በይ እስቲ እንደው
አንተን እንደው እንግዲህ
ኧረ አሁን እንዲህ የሆንኩ አሁን ምን ለማንም ሰጣት እናት ኧረ ኧረ ድል ኧረ ድል ኧረ ድል ኧረ ድል እንደው ለማን ነው አሁን አምነው የሚሰጡት እናንተ? አሁን እንቁላል ለህፃን ልጅ ይሰጣል? ድንቡሎ
አቤት።
እስቲ ነይ።
ምን ነበር?
እንደው ስጠርግ እየጨነቀኝ ነው እንጂ እኔማ አሁን እንግዲህ እስቲ ነይ ቁጭ ነይ፣ አታጎንብሽ።
እንዴት
ኧረ ነይ ቁጭ በይ። ኡፍ
ትሬኑ ባቤስ እንደው እርቦኛል ስል
ቆይ ትበያለሽ እኮ እኔን የራበኝና አሁን እንግዲህ ይኸውልሽ ሽማግሌ ከመላኩ በፊት እንደው ልጁን እስቲ እንደው አምጪውና እንደው ተኔ ጋር ላወራው።
አይ ደግሞ እንደው አሁን ልጁን አምጥተህ የምታደርገው ነው።
እኔ እኮ አይሆንም አልኩ አላልኩሽም እኮ ግን እንደው ልጁን እንደው እስቲ ልወቀው እንደው ላወራው ብዬ
ባብዬ ይፈራል። እሺ አይለኝም። ዋ
ዋ እና ጀነፈር ነው እንዴ?
እንዴት ዋ
ታየው ይምጣ፣ ችግር የለውም። ዋን አባቱ አይደለሁ አባቱ አይደለሁ።
ምን ብዬ ነው
ዋ ባበዬ ሊያወራህ ይፈልጋል የተዋወቅህ ነው በይው። ዋ በይውና እንደ ብለሽ ይዘሽው ነው ይመጣል።
ራ ባቤ ደግሞ ራ
ዋ ይመጣል ይመጣል ይሻል ይዘሽው ነው።
እሺ አይለኝስ ዋ
እሺ ዋ እንደ እንደምታውቂው አያፍረኝም።
ያፍራል።
ደግሞ እኮ ቀስ ብዬ ነው የማወራው። እንደዚህ አይኔን አላፈጥበትም። ቀስ ብዬ ነው የማወራው።
በቃ ባቤ ደግሞ እንደው ካልክ እምቢ ስለምትል እና አሁን እንሂድ።
አሁንማ መሽቷል። አሁንማ መሽቷል። ነገ ጧት ነው እንግዲህ ከብቶችን ይዘው ልደንቢ ስትሄጂ በዚያው ያው አገኛለሁ አይደል ነገርሽ፣ በዚያው ይዘሽው ትመጫለሽ። አሁን እራሱ እንትን ምግብ ምናምን እንትን በይ
እንደው ማታመጣብኝ ነገር የለም።
ኧረ እንደው እስቲ ላወራው እኮ ብዬ ነው። ዋ እንደው እናቴ አንቺን የመሰለሽ ልጅ እኔ ሳላምን ዝም ብዬ እንትን ሳላይ እንዴት እሰጣለሁ?
ያፍራል ብዬ ነው እንጂ።
ነይ ነይ ነይ።
ባቤ ስነግረው አምጪውና መጀመሪያ
አባትሽ ግን እንዲሁ ጥርሱ አይደሉ ጥርሱ አይደሉ። ዋ ምን ዝም ብለው ሽማግሌ ልኬ እንትን ብል ምን ችግር አለው?
እንዴት ምንድን ምን ማለት ነው?
አሁን ይምጣ ያሉ
እኔ መጀመሪያ ይምጣና ይኸው ሌውና ከዛ በኋላ ነው ሽማግሌ።
ኧረ ደግም አላደረጉ ደግም አላደረጉ።
ቃላት ውጭ መሆን አልፈልግም።
ቢሆንም ግን እኔ ታንቺ አይበልጥብኝም። እሺ እንሂድ።
ዋ ምን እንዴት
አሁን እንዲሁ እዚያ ስጅ ምን እሺ
ደግሞ ምንም ባባይ እኮ የሚያስፈራ ሰው አይደለም። ደግሞ
አንቺ ተይ እንጂ እያወቅሽው እንዴት የሚያስፈሩ። እኔ ግን ላንቺ ብዬ ነው፣ ላንቺ ብዬ ነው ሲጀመር።
ባባይ የሚያስፈራ ሰውም አይደለም። እንዴት አያሌው ደግሞ ኧረ
እንዴትም አልፈራ ዋ የመጀመሪያ ተይ እንጂ።
ደግሞ እኮ ባባይ እኮ ደግሞ እኔ የምለውን ብቻ ነው፣ የኔን ቃል ብቻ ነው የሚሰማ፣ እኔም የእሱን።
እሺ በቃ እሺ በቃ አንቺ ታልሽኝ እኔ ምን ገዶኝ?
የሚያስፈራ ሰው አይደለም። እኔ ተውና ዝም ብለህ ማለት አያሌው ባቤ ጋር ስታወራ ደህና ደህናውን ነገር ነው ማውራት። ዝም ብለህ የሆነ ያልሆነው እንዳታወራ ዋ።
ዋ እንዴት ምን ችግር አለው ደግሞ? ምን ላድርግ ነው የምልህ?
እንዲወድህ ነው፣ እንዲወድህ ሸጋ ሸጋውን ነገር ነው ማውራት።
እኔ መጥፎ መጥፎ
አይ አያሌው ተው ዝም ብለህ ደህና ደህናውን ዝም ብለህ ትልቅ ሰው ፊት የሚወራ ወሬ ነው
ተይ እንጂ። እሺ ኧረ ችግር የለውም። በጭቆ እንዳትገቢ በዚህ እጅ በሱ እጅ ቀስ በይ እንጂ።
እንዴት ነው አንቺ ቀስ ብሎ አያሌው እኔ እኮ እንደው ገና እንደው ባለፈው የዛ የመጀመሪያ ቀን ያገኘኸኝ ቀን እንደው የዛን ቀን ራሱ እኮ እንደው ሴትነት ይዞኝ ነው እንጂ ደስ ብሎኝ ነበር።
እሺ አውቀሽ ነው አውቀሽ። እስቲ እሙት በይ እሙት በይ። እንግዲህ ዝም ብለሽ ነው ስተስልፍኝ ነው።
ነው የሴትነት እንትኑ ነው እንጂ እኔስ ድሮ ነበር እንደውም እንትን ያልኩኝ።
ኧረ በይ በይ
ና በል ዛሬ እንደው ደስ ደስ ብሎኛል። እንዳልወድቅ እንጂ። አያሌው
እሺ
ና አያሌው ባቤ ና ግባዋ።
መጣህ? አቤት።
እሺ እሺ ሰላም አረፈደ።
ሯ አንተ ደግሞ እንደው ሪያ ነማ
መጣህ የኔ ልጅ? ና እስቲ ና ቁጭ በል፣ ና እዚህ ና ና እዚህ እዚህ ቁጭ በል፣ ና ና እዚህ እዚህ መጨከን ና ና ና ና እዚህ ና እዚህ ቁጭ በል ዋ ና እዚህ ንግስ በል ና ና የለም የለም ና ና ና ና ዋ ና የምልህ ተስ ተስ ዋ አታስነሳኝማ።
እኔ ልሙት? እዚህ ነው የምሆነው።
ኧረ አታስነሳኝ።
ኧረ ይተውት፣ እዚህ ነው የምሆነው። ይመቸኛል።
ተነስ የለም ዋ ተነስ እዚህ ቁጭ በል ቁጭ በል።
ኧረ አይነሱ፣ ኧረ አይነሱ። እሺ
ኧረ ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
ድንቡሌ ተነሽ እንጂ ሽመሉን ተቀበይ። ዋ ነውር አይደል?
ግድ የለም
ችግር የለም ችግር የለውም። እናሳ
ደህና ነኝ፣ ደህና ነኝ።
በይ እንዲያ እንዲያ የሚቀመስ ምናምን አይዞሽ ገደለሽ።
ደህና ነኝ ባቤ ደህና
አይዞሽ አይዞሽ። እናስ ደህና ነህ አይደለ?
ደህና ነኝ፣ ደህና ነኝ።
ስምህን አልነገርከኝም።
እ አያሌው አያሌው ነው
ስምህን ነው አይደለ? ምን ነው አንገትህን ደፋ?
ኧረ ምንም አይደል። ኧረ ምንም አይደል።
አይዞህ እኔ አባትህ እኮ ነኝ።
እሺ
እንዴ አባትህ ነኝ።
እሺ እሺ እሺ።
አይዞህ። የኔ ሽታ ምን ጠፍቶሽ ነው እንደዚህ እንትን የምትይ?
አባቤ ደግሞ
ምን ጠፍቶሽ ነው?
ቆይ አባቤ መጣሁ።
እና ደህና ነህ አይደለ?
ኧረ እኔስ ደህና ነኝ፣ ደህና ነኝ።
እና እንደው እንዴት ነው አሁን በፊት እንደው ትዳር ምን ብለህ ነበር?
የለም የለም፣ አልጀመርኩም።
እ እንደው የት አካባቢ ነው የኖረህ?
ኧረ
እንደው ወደዚህ አካባቢ ኖረሃል? አላውቀው አላወቅኩም።
ኧረ እኔ ባለኩል ነው የቆየው። ባለኩል ባለኩል ነው እዚያ ስለፋ ስማስን እንትን ብዬ እዚያ ነው የቆየው። እና ተዚያ መጥቼ አሁን ወደዚህ ታች መንደር ነኝ ያለው። እታች መንደር ነኝ ያለው።
እታች መንደር
እዛ ነኝ ያለው።
ባባይ ክብሪቱ ወስዶ ነው ባባይ።
አቤት። ምን ተይው በቃ አይቶ ወስዶት ነው የሚሆን።
ናን ያውን ምን እሳቱን እናያይዞ እኮ ደግሞ እሱ ጋር
ተይው ተጎረቤት ተይው። እና ሀብት ምን እንዲሁ አግን አፈራራህ?
አፈራርጭ ደህና ነው። በሬም አለኝ። ኧረ አሉኝ።
አይዞህ አይዞህ ዋ አይዞህ አትፍራ ዋ አይዞህ እኔም እንዳባት ዋ ምን ያስፈራል?
አልፈራም። እሺ
አይዞህ ከዚህ በኋላ ቤት ነው።
እሺ እሺ።
እና እንዲሁ መሬቱ ምኑስ እንዲሁ እንዴት ነው?
ኧረ መሬት እንዲሁ የእናቴ አባቶች አለ እንዲሁ
ስንት ጥማድ ይሆናል?
ኧረ ገና አልተካፈልነውም ልጆች ቢሆንም አሁን በጥባቱ ሄደን እንካፈለዋለን። መልእክተኛ ልከውብኛል እና በጥባቱ እንካፈለዋለን። ግድ የለም ደግሞ ለመሬቱ በሬም አይጠፋም ጊደርም አለ።
መጠጥ ምንስ እንዴት ነህ? እንዴት ወደ መጠጡ?
አይ አላበዛም፣ እወዳለሁ እንጂ አላበዛም። አላበዛም።
አታበዛም?
የለም።
አይ እንደው እንትኑስ እንደው በእሷ ላይ እንደው ሌላ ሴት ማለት
ኧረ በስመ አብ እንዴታ ምን አልኩት? እንዴት ተሷ ተለይቶ ደግሞ ሌላ? ኧረ እኔ በተዳፈነ እኔ በተዳፈነ።
ቆይታችኋል ተሷ ጋራ?
ዘልቀናል፣ ቆይተናል። እንደው የሽማግሌ ተዛሬ ነገ ልካለሁ እያልኩ አሁንም እኮ እንደው ድንቡሎ ስትነግረኝ ነው እኮ እንደው የመጣው።
ሽማግሌ ልትልክ ኖሯል?
ልልክ ነበረ እኔማ።
እና እንደው መቼ ብለህ አስብክ? አሁን እንደው ተሷ ጋር ተነጋገራችሁ?
ኧረ አልተነጋገርንም። አይ ባበይ ይፈልግሃል ስትለኝ ነው እኮ እኔም ተከፍቶ
ድንቡሎ ነይ ተይ ተጓሮ ጥጆችን እንትን ልበላቸው፣ ዝናብ መጣ መሰለኝ። ነይ እንዲያ እንዲያ በይው ቁርስ ምን እንትን በይብለትማ መጣሁ ተጫዋት አብረን።
እሺ እሺ።
በሉ።
ምን በአሁን እንዲህ የፈራ አንተ ሲውጭቅህ እንዴት ባቤና አትፍራው። ገና ጥሩ ጥሩ ነገር
ያስፈራሉ ያስፈራሉ።
እንዴት እና አያሌው ሳናደድከኝ ሂድ ምን አባሁን ነውና ቂጥ ቂጤን የምታየው ራ ባቤ ፊት አንተ ራ እንደው አሳፈርከኝ። እንደው አያሌው ራ እንዴት
እንጂ እኔ ፈርቼ ሰውነቴ እንዴት ተንቀጥቅጦ ለብ ለብ
እንዴት ነው የምትፈራው? ራ አሁንም እንጀራ
ተይ ተይ እንዴት ማርም ቢሆን
ራ ባቤዋ እንዴት ብሉኝ ሄዶ ሰምታ ምን ችግር አለው? እንዴት ራ ልትሄድ ነው?
ሽመሌን ስጪኝ።
እንዴት ባቤ ሳይመጣ ራ እሱስ ምን ልልስ ሄደ? ራ ክላ ቆዩኝ እኮ ነው ያለዚህ ራ አያሌው ደግሞ እንደው
በቃ አሁን እንትን ይበል እንጂ ሌላ ቀን መጣ ቤቴ ማለት
ባቤ አሁን ምን ይለኝ? እንዴት
ምን ይሉሻል? እንዴት ምን ይሉሻል? ቤቴ ማለት ነው እኮ አንቺ የመጀመሪያ ነው እኮ ደግሞ እንዴት ምን ይሉሻል እሳቸው? ምንም አይሉ። ሽመሌን በየት አስቀምጥሽበት አምጪው።
ልትሄድ ነው በቃ አያሌውስ እንደው እንካ እንደው ምን ባቤ ደግሞ እንደውስ ቆዩ ተጫውቶ ሄደ።
አይ አንቺ ደግሞ የመጀመሪያው ነው እንደዚህ የእንትን እያልኩ
እና በቃ እና በቃ እና የምትል ከሆነ ሂድ
በይ በቃ እንትን በይ በኋላ ብቅ በይ እዚያ የምቀመጥበት ቦታ ነኝ ያለው። እሺ እሺ ድንቡሎ እሺ እኔ እሺ በይ
ና በል በቃ እሺ፣ ጭቃውን እዛ ለሸኝፍ።
ኧረ ነይ ተመለሽ፣ ነይ ተመለሽ። አንቺ ድንቡሎ ተይው በቃ ነይ ተመለሽ። ነይ ሂጂ ግቢ ግቢ በቃ ደህና ዋይ ደህና ዋይ። ዋ እንዴት አይነት ጥያቄ ነው የሚጠይቀኝ ደግሞ? ዋ እንደ ውሸታም ሰው ውሸታም እኮ አደረገኝ። ኧረ በስመ አብ አሁን ልቅ ተነፈስኩ። እናንተ አንቆ ይዞኝ እኮ ነበር። እንግዲህ ሽማግሌ ላክን ያለኝ አሁን ሽማግሌ ልኬ አዳም የሚያየውን እኔ ለእኔ ያደርጋለሁ። ግን እንዲሁ ልማድ እኮ አይለቅም እናንተ። እንደው አባቷ እያለ እንኳን ቂጥ ላይ በስመ አብ በስመ አብ። ኧረ እኔ አልነቃብኝም እንጂ ሌላ ነገር ነበር የሚሆን። ኧረ ዋ ዋ እንዴት ነው የምታማተው እናንተ? የድንቡሎን ቢሰጣትማ አፈናጥራ ነው ጥለው የሚሆን።
ማን ነው?
እንዴት ነሽ? ደህና ነሽ?
ኧረ ኪሊ ምን አይነቱ ነው?
እንዴት ዋና ምን ችግር አለው?
ታስደነግጠኛለህ? እንዴት
አንቺ ደግሞ
ዋ አታውሪ ዘይድ ዋ ምን ሆኖ እንደ ጦስ ዶሮ ይዞረኛል። እንዴት አባቴ እንዳልጠራው
ዋ ዋና ምን ችግር አንቺ ደግሞ ምን ደህና ነሽ ወይ? ዋ ሆነሽ ነው ፊትሽን የተሸፋፍነሽ?
ምን አገባ?
ዋ ምን አገባ? እኔ መፍትሄ እንድፈልግልሽ። ኧረ ምንም አለኝ ምንም አለኝ።
እንደ ሌሎች የተነካካ መሰለኝ። እንዴት ዋ ወርቅ ያለበት ዕቃ እኮ ነው።
እንዴት
ዝም ብለህ ዞር በል እባክህ ወደዛ።
ዋ
ዋ ሰውዬ አትንካኝ።
እንዴት
በቃ አትንካኝ አልኩህ እኮ። ምን አይነቱ ነው? አይ ደረቅ ዝም ብሎ የሰው ቂጥ ይነካል። እንዴት
የበዶ ነኝ እንዲሁ ሳይሽ እኮ እንዲሁ ልሙትልሽ እንዲሁ ውክክን ያለ የሰረከለት እየተከተልኩሽ ነው የመጣሁት። ተሩቅ ጀምሮ እየሮጥኩ እየሮጥኩ የኔ እናት እንዲሁ አንችልም አንችልም።
አባቴ ካየህ ግን ይገላል።
ኧረ ስማ
እባክህ ዞር በል ባይኖር ወስደው
እንዴት
እንዳትከተለኝ እሺ።
እሺ
ዋ
ምን አይነቱ ነው ይሄ? ተንፈስ
አንቺ ምን
ሰውዬ ስርዓት የለም እንዴ? ምን አይነቱ ነው? ኧረ ዞር በል ዞር በል እባክህ ወደዛ። ምን አይነቱ ነው?
እንዴት? ኧረ ደግሞ ዛሬ ምን ይትቀጣልኝ?
አይነ ከቂጥ ነው እንዴ የተሰራ? አንተ ቂጥቂጥ የምታይ
እና ምን ችግር አለው? ምን ችግር አለው?
እኔ ከሚያገባ ሰው ውጭ እንዲነካኝ እንዳወራኝ ማለት ነው።
አገባሻለሁ አገባሻለሁ።
ኧረ እባክህ አንተ ትዳር የለህም እንዴ?
ምንም ነገር የለኝም። ምንም ትዳር በቃ ብቻዬን ነው በንተል በንተል ልምን።
ኧረ እባክህ እኔ እኮ ገና መጀመሪያ ነው። አንተ እኮ እንትን ብለሃል።
የት ታውቂኛለሽ እንዴት?
ኧረ እኔ ሰዳከም ሰው እዚህ ምናምን አለ በቃ ያገባ ነው የምትመስል።
በልና እንግዲህ ያ አንቺ ዝም ብሎ ነው በዘር የመጣ ነው በዘር የመጣ
እና ልታገባኝ ነው?
የኔ ፍቅር
ወራዳ ወራዳ በዘር የሌለብኝን ቀሚሴን አስለበስከው። አንተ ትዳር የለም አይደል?
አቤት አባባና እንዴት ኧረ
ቁጭ በል
ኧረ እኔ እኮ ኧረ
አንተ ነህ የኔ ልጅ
አነቅፎኝ ነው።
አንተ ነው ወይ? አንተ ነው ትዳር የለኝም ትዳር የለኝም።
አነቅፎኝ ነው።
አንተ አነቅፎኝ ነው ቂጥ የሴት ቂጥ የምትማታ?
ኧረ
ስማ እንጂ አነቅፎ ነው ወይ ቂጤ?
ኧረ እናቴ
ትለብሳለህ ዛሬ ሴታ ሴት አንተ ነው ወይ የኔ ልጅ የምታገባት?
ኧረ አነቅፎኝ ነው አነቅፎኝ
ጉድጓድ ግባና ቢያነቅፍህ የሰው ቂጣ ታያለህ ወይ? የሰው ቂጣ ያለ ቢያነቅፍህ አላይም። አይንህ ከቂጥ ማዶ የተሰራ እንደዚህ ነው። ይሄን ጎልጉ እያወጧል። ለልጄ ስል የከፈልኩት መስዋዕትነት። ልቀቀው፣ ልቀቀው፣ ልቀቀው። ኧረ እንደው ሞቅጭ ነው የማስቀምጥህ። ተርስ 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 ተርስ። ለብሼም አላውቀው ልብስ። ግማታም ልጅ ግማታም እንዴት ስንት መስዋዕትነት የከፍዬ ያሳደግኳትን ልጅ እንዲህ በከንቱ ሊያስቀርብኝ። ሀግ ሀግ እንዴት ተደፈርኳ። ወይኔ